ትናንትና የአምስተኛ ሳምንት የመጨረሻ ጨዋታዎች ተደርገው ነበር። በዚህም ማንቸስተር ዩናይትድ ከሜዳ ውጭ ወደ ኪንግ ፓወር አቅንቶ ሶስተኛ ድሉን ማስመዝገብ ችሏል። ለተከታታይ ያለፉትን ሶስት ጨዋታ በሊቨርፑል እንዲሁም ደግሞ ሁለት የሜዳ ውጭ ጨዋታዎች የሆኑትን የሳውዝሃምፕተን የሌስተር ሲቲን ጨዋታ ድል ማድረግ ችሏል። በትላንትናው ዕለት 1-0 ነበር ጨዋታውን የፈጸመው። ሳንቾ ደግሞ የግቡ ባለቤት ነበር። ሳንቾ ባለፉት ሶስት ጨዋታዎች ያስቆጠራቸው የግብ መጠን ሁለት ደርሰውለታል። ቆንጆ የሚባል ግብ ነበር ዳኒ ዋርድን አታሎ ያስቆጠረው ጄደን ሳንቾ። በጨዋታው ማንቸስተር ዩናይትድ መልካም የሚባል ነገሮች ነበሩት። ሁለት ተከታታይ clean sheet ን ማስመዝገብ ችሏል። ከዚህም ባለፈ ዳቪድ ደሂያ በማንቸስተር ዩናይትድ ታሪክ ብዙ clean sheet ያስመዘገበው ግብ ጠባቂ የሆነበትንም ምሽት ነው ማሳለፍ የቻለው። ማንቸስተር ዩናይትድ ውጤቱን ተከትሎ በ9.5ኛ ደረጃ ላይ ይገኛል። እሁድ ከአርሰናል ጋር የሚያደርገው ጨዋታ ከወዲሁ በጉጉት እንዲጠበቅ ነው የሆነው። ትላንትና በጣሊያን ሴሪያ ሌሎች ጨዋታዎች ተደርገው ነበር። አታላንታ ቶሪኖን 3-1 በማሸነፍ በደረጃ ሰንጠረዡ ላይ ከሮማ እኩል 10 ነጥቦችን መያዝ ችሏል። ኮፕማይነርስ በጨዋታው ሶስቱንም ግቦች ማስቆጠር ችሏል። ሁለቱም በፍጹም ቅጣት ምት ሲያስቆጥር አንዱን በጨዋታ ነበረ ማስቆጠር የቻሉ። ቶሪኖዎች በአዲስ ፈራሚያቸው ኒኮላ ቭላሲች አማካኝነት ብቸኛዋን ግብ ማስቆጠር ችሏል። አታላንታዎች ደረጃ ሰንጠረዡ ላይ ከሮማ በመብለጥ በጎል ምክንያት አንደኛ ደረጃ ላይ ተቀምጧል። 10 10 ነጥብ ነው ያላቸው ልክ እንደ ሮማ ሁሉ። ኢንተር በ9፣ ናፖሊ በ8፣ ዩቬ በ8፣ ሚላን በ8፣ ላዚዮ በ8 ተከታትለው ተቀምጧል። ወራጅ ቀጠና ላይ ሳምፕዶሪያ፣ ክሬሞኔሴ እንዲሁም ሞንዛ ይገኛሉ። በሌላ ጨዋታ ቦሎኛ ከሳለርኒታና ጋር 1 አቻ ተለያይተዋል። አርናቶቪች በፍጹም ቅጣት ምት ለቦሎኛዎች አስቆጠረ። ቡላይ ዲያ ደግሞ ቀሪዋን ግብ ለሳለርኒታና በማስቆጠር ጨዋታው በአቻ ውጤት ነው የተጠናቀቀው። የእንግሊዝ ፕሪምየር ሊግ፣ የጣሊያን፣ የጀርመን ጨዋታዎች ስፔንን ጨምሮ በዚህ ሳምንት ይደረጋሉ። ዛሬ ምሽት በስፔን ላሊጋ ሴልታ ዴ ቪጎ ከካዲዝ ጨዋታቸውን በስታዲዮ ባላይዶስ የሚያደርጉ ይሆናል። በጀርመን ቡንደስሊጋ በቦሩሲያ ዶርትሙንድ በሲግናል ኢዱና ፓርክ ሆፈንሄምን ምሽት 3 ሰዓት ተኩል የሚያስተናግድበት ጨዋታ ከወዲሁ የሚጠበቅ ነው የሚሆነው። በፕሪምየር ሊጉ ነገ ከቀኑ 8 ሰዓት ተኩል ጀምሮ ብዙ ጨዋታዎች ይደረጋሉ። ኤቨርተን ከሊቨርፑል ቀን 8 ሰዓት ተኩል በመርሲሳይድ ደርቢ የሚደረገው ተጠባቂ ጨዋታ ነው። ቀን 11 ሰዓት ላይ ቸልሲ ከዌስትሃም ዩናይትድ በለንደን ደርቢ፣ ብሬንትፎርድ ከሊድስ ዩናይትድ፣ ኒውካስል ዩናይትድ ከክሪስታል ፓላስ፣ ኖቲንግሃም ፎረስት ከበርንማውዝ እንዲሁም በሌላ የለንደን ደርቢ ጨዋታ ቶተንሃም ሆትስፐር ከፉልሃም ጨዋታቸውን የሚያደርጉ ይሆናል። ወልቨርሃምፕተን ወንደረርስ ከሳውዝሃምፕተን ሌላኛው በዚሁ ሰዓት የሚደረግ ጨዋታ ነው። አስቶን ቪላ ከማንቸስተር ሲቲ የነገ የመጨረሻ ጨዋታ ነው የሚሆነው። ምሽት 1 ሰዓት ተኩል ይደረጋል። የሳምንቱ ታላቅ ጨዋታ ማንቸስተር ዩናይትድን ከአርሰናል ምሽት 2 ሰዓት ተኩል 12 ሰዓት ተኩል ላይ እሁድ ዕለት የሚያገናኝ ነው የሚሆነው። ከዚህ ቀደም ብሎ ብራይተን ሆቭ አልቢዮን ከሌስተር ሲቲ ቀደም ብለው የሚፋለሙ ይሆናል። በስፔን ላሊጋ ነገ ማዮርካ ከሂሮና፣ ሪያል ማድሪድ ከሪያል ቤቲስ፣ ሪያል ሶሲዳድ ከአትሌቲኮ ዴ ማድሪድ፣ ሴቪያ ከባርሴሎና ሲፋለሙ፣ በጣሊያን ሴሪያ ፊዮሬንቲና ከዩቬንቱስ፣ ሚላን ከኢንተር በደርቢ ዴላ ማዶኒና የሚፋለሙ ይሆናል። በሌላ ቆንጆ ጨዋታ ላዚዮ ከናፖሊ የነገ የጣሊያን ሴሪያ መርሃ ግብሮች ናቸው። በቡንደስሊጋው ባየር ሊቨርኩሰን ከፍሬበርግ፣ ኡኒየን በርሊን ከባየር ሚዩኒክ፣ ወልፍስበርግ ከኮሎኝ፣ ቦኸም ከቨርደር ብሬመን፣ ስቱትጋርት ከሻልክ 04፣ አይንትራክት ፍራንክፈርት ከአርቢ ላይፕዚግ ነገ በጀርመን ቡንደስሊጋ የሚጫወቱ ይሆናል። የዝውውር መስኮቱ ትላንትና አመሻሹን ተጠናቋል። የእንግሊዝ ክለቦች 1.97 ቢሊዮን ፓውንድ በማውጣት ወደ 2 ቢሊዮን ፓውንድ የሚጠጋ ገንዘብ ማለት ነው የምንጊዜም የፕሪምየር ሊጉን የወጪ ሪከርድ መስበር ችሏል። በ2017 የወጣውን 1.4 ቢሊዮን ፓውንድ ነው መስበር የቻሉት። ቸልሲ 251 ሚሊዮን ፓውንዶችን በማውጣት ቀዳሚው ክለብ ሆኗል። ማንቸስተር ዩናይትድ በ214 ሚሊዮን ፓውንዶች ይከተላል። ቸልሲ በምንጊዜም የዝውውር ሪከርድ ውስጥ ከሪያል ማድሪድ በ2019 ካወጣው 292 ሚሊዮን ፓውንድ በኋላ ከፍተኛ የሆነውን የዝውውር ገንዘብ ያወጣ ክለብ የሆነበትን ምሽት ነው ማሳለፍ የቻለው። ትላንትና ፔር ኤምሪክ ኦባሜያንግን ወደ ክለቡ መቀላቀል ችሏል። ከዚህም ባለፈ ዴኒስ ዛካሪያንም በአማካይ ስፍራው ላይ ቡድኑ መቀላቀል የቻለበትን ምሽት ነው ማሳለፍ የቻሉ። ከዛም ባለፈ የለቀቃቸው ተጫዋቾች አሉ። ማርከስ አሎንሶ ወደ ባርሴሎና መሄዱ ሙሉ ለሙሉ ትላንትና አመሻሹን ነው እየተረጋገጠው። ቢሊ ጊሊሞር ከቸልሲ ወደ ብራይተን ሆቭ አልቢዮን ማምራቱ ተረጋግጧል። ከዚህም ባለፈ ፉልሃሞች ዳንኤል ጀምሰን እና እንዲሁም ደግሞ ካርሎስ ቪንሺየስን ማስፈረማቸውን ይፋ አድርገዋል። ባለቀ ሰዓት ኖቲንግሃም ፎረስቶች ከብላክፑል ጆሽ ቦውለርን አስፈርመዋል። 4 ሚሊዮን ፓውንድ ነው ያወጡበት። በዝውውር መስኮቱም 21ኛ ተጫዋቻቸው ሆኖ ተመዝግቧል። በቀጣዮቹ ቀናቶች በነፃ ዝውውር ሰርጂ ኦሬንስ ጨምሮ በዝውውሩ ያስፈረሟቸውን ተጫዋቾች ያደርሳሉ። ይህም ማለት በእንግሊዝ ፕሪምየር ሊግ በአንድ የውድድር ዘመን ብዙ ዝውውሮችን የፈጸመው ክለብ ያደርገዋል። ወልቨርሃምፕተን ወንደረርሶች በምሽቱ ዝውውር ቡባካር ትራውሬን በ11 ሚሊዮን ዩሮ መልሶ የመግዛት ውል ባለው የውሰት ውል ማስፈረም ችለዋል። ከሜትዝ ነው የፈረመው ተጫዋቹ። ሄክተር ቤለሪን ከአርሰናል ተለያይቶ ወደ ባርሴሎና አምርቷል። ዱጄ ካሌታካር ምሽቱን የሳውዝሃምፕተን ንብረት መሆኑ ተረጋግጧል። አንድሬ ጎሜሽ በበኩሉ ከኤቨርተን በመልቀቅ ወደ ሊል ማምራቱ ተረጋግጧል። ቤድናሬክ የአስቶን ቪላ ንብረት መሆኑ ትላንት አመሻሹን ይፋ ተደርጓል። ሪያል ቫያዶሊዶች ከቸልሲ ኬኔዲን የግላቸው አድርገዋል። የማንቸስተር ሲቲ ወጣት ቡድን አባል የሆነው ጁሊያን ላሪዮስ ደግሞ ከማንቸስተር ሲቲ 6 ሚሊዮን ፓውንድ ተከፍሎበት በ5 ዓመት ውል ሳውዝሃምፕተንን ተቀላቅሏል። ኤቨርተኖች በበኩላቸው ጀምስ ጋርነርን ከማንቸስተር ዩናይትድ አስፈርመዋል። ዋና ዋና የሚባሉ የዝውውር ዜናዎቹ ምሽት ላይ እነዚህን ይመስሉ ነበር። የዝውውር መስኮቱ ትላንት ሌሊት 7 ሰዓት ላይ ሙሉ ለሙሉ ተጠናቋል። ለሰዓቱ የነበሩ መረጃዎች እነዚህን ይመስላል።